አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዚህ ትርፍርፍ ይበልልኝ። ዛሬ እንግዲህ በጣም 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 የሚያሳዝን ሁኔታ ነው የመጣሁት እላችኋለሁ። ያ ሁሌ እኛ ያሳዝናል፣ ያ ሁሌ እንትን እንላለን። የዛሬው ግን በጣም የሚያም ነገር ማለት ነው። ቤሩት ላይ አንድ እህታችን ማለት ነው፣ ያው እንትን ፊሊፒ ናት፣ እኔ ኢትዮጵያ ናት ብዬ በጣም ነበር። ያው ኢትዮጵያ ላይ ብዙ ጫና ስለሚበዛብን፣ ብዙ ነገር ስለሚመጣብን ኢትዮጵያ ናት ትሆናለች ብዬ በጣም እንትን ፈርቼ ነበረ ማለት ነው። እና ኢትዮጵያ አይደለችም፣ እንትን ናት፣ ፊሊፒ ናት። ያው ፊሊፒን ብትሆን እኛ ተፊሊፒን ጋር ተብዙዎቹ ጋር አብረን ነው የምንሰራው፣ አብረን ነው አንድ ላይ የምንሆነው። እንደው ከኛ ኢትዮጵያዎች የበለጠ ከነሱ ነው ተስማምተን የምንሰራው ማለት ነው። እነሱም ላይ እንደዚህ አይነት ሲመጣ በጣም ያሳዝናል፣ በጣም ያማል። ይሄ ሴጣን ነው እንጂ እንጃ ይሄ በአይምሮዋ እንደዚህ እያወቀች እንደዚህ አይነት ሰራች ብዬ አላስብም። እና ማለት ነው የ2 አመት ልጅ በማሽን ውስጥ አስገብታ፣ በልብስ ማሽን ውስጥ አስገብታ አጠበችው ማለት ነው። ምንም ቢያስቸግራችሁ፣ ምንም ቢሆን ምንም ቢሆን ማለት ነው፣ እንኳን ብር እንኳን አንሰጥም ቢሏችሁ፣ ልጁ እንኳን የፈለገ እቃ ቢሰብርባችሁ፣ ምን ቢሉባችሁ የሰዎቹን አሳዩ እንጂ እንደዚህ አይነት ድርጊት እንዳትፈጥሩ እህቶቼ፣ በእናታችሁ ኢትዮጵያ ያላችሁ ኢትዮጵያዎች በእናታችሁ እኛ ላይ ብዙ ጫንታ ነው የሚመጣብን። ብዙ ነገር ነው ያላረግነው ነገር አረጋችሁ ነው የሚሉን። ብንሰራም ሰራችሁ አይሉንም። የፈለገ ነገር ብናረግ አረጋችሁ አይሉንም። ጉልበታችን ነው ዝም ብለን የምናደክመው ማለት ነው። ስለዚህ እናንተ ተጠንቀቁ ማለት ነው። ተጠንቀቁ። ይኸው የ2 አመት ልጅ በማሽን ውስጥ አስገብታ አጥባው የእሱም ህይወት አለፈ፣ የእሷም ህይወት አለፈ ማለት ነው። እሷም ተይዛ ፖሊስ ይመረምራት፣ አዎ በማሽን ውስጥ አስገብቼው አጠብኩት ብላ ተናገረች። ፖሊስ መርምሯት ማለት ነው። ልጁን የትንሽ ሰዓት አገኝ እንትን ደረሱበት። ወደ ሐኪም ቤት ሲወስዱት ምንም ሊድን አልቻለም፣ ሞተ ማለት ነው። ህይወቱን አለፈ ማለት ነው። እና በጣም ነው የሚያመው፣ በጣም ነው የሚከብደው ማለት ነው። ለማመን ራሱ ይከብዳል ማለት ነው። እና እናንተ ደግሞ ተጠንቀቁ ማለት ነው። እውነቴ ነው። ኢትዮጵያዎች ምንም ምንም ቢቸግራችሁ ቢሆን፣ ምንም ቢርባችሁም ራሱ ቢጠማችሁ ትታችሁ ውጡ። በቃ ትታችሁ ውጡ። ተናገር ያ ያመጣችሁ ሰው ጋር ተናግራችሁ መውጣት ማለት ነው። እንደዚህ አይነት ድርጊት እንዳትፈጥሩ በአላህ እንደዚህ አይነት ነገር እንዳታረጉ። ልጆች አያናድድም ብዬ አልልም፣ ያናድዳል። ግን ቢያናድድም ቻሉት በቃ። ልጆች ብዙዎቻችሁ እህቶቼ ልጆች ትጠብቃላችሁ፣ ከልጆቹ ጋር ትሄዳላችሁ፣ ትራራጣላችሁ እና ምንም ቢያናድዷችሁ፣ ምንም ቢሆኑ፣ ምንም ቢበሳጩ፣ ምንም ቢያረጉ እናንተ ምንም ነገር እንትን እንዳትሉ፣ እንዳትበሳጩም፣ እንደዚህ አይነት ድርጊት ሴጣን ውስጥም እንዳትገቡ። በጣም የሚያም ነው ወላሂ፣ በጣም በጣም ማለት ነው፣ ያሳዝናል ማለት ነው። እቺ ልጅ የወላችሁ ይኸው እሰራለሁ አገሬ እሰራለሁ ብላ መጥታ የሰው ህይወትም አጠፋች፣ እሷም ጠፋች ማለት ነው። እና በዚህ መጠንቀቅ አለብን ሁሉም ነገር ማለት ነው። ሁሉም ኢትዮጵያዎች ይሄን ነገር share share አድርጉልኝ፣ እውነት ይድረሳቸው እህቶቼ ማለት ነው። እኔ እህቶቼ ይድረሳቸው ይሄ ነገር እህቶቼ፣ ሁሉም እህቶቼ ይድረሳቸው። ለምን ሁሉም መጠነቀቂያ ይሆናል። እኛ ታያላችሁ፣ ሳውዲ ላይ ስንት ነገር እንባላለን። ሳውዲ ላይ ራሱ ስንት ላይ ነገር የተባለ፣ ስንት ነገር እንደዚህ እንደዚህ ሰው ገደለ፣ ህፃን ገደለች፣ ይሄው ይሄን ተባለች። ይሄው ሌይላን ይሁት ማለት ነው። ሌይላን ይሁት ማለት ነው። ሌላ እስካሁን አቆየዋት ይሁት ማለት ነው። እና እኛ ኢትዮጵያዎች ላይ ብዙ ቤሩት ላይ ራሱ ብዙ ነገር ነው የሚወራው፣ ብዙ ነገር ነው የሚፈጠረው ማለት ነው። እና እህቶቼ ኢትዮጵያዎች እህቶቼ በእናታችሁ እውነቴ ነው ብናችሁ ተጠንቀቁ። እኔ እውነት በጣም ነው ማታ ላይ ይሄንን ነገር ስሰማ በጣም ነው ልቤን የነካኝ ማለት ነው። በተለይ ልጅ ቤት ያላችሁ ልጅ የምትጠብቁት አደራችሁ ምንም ብትናደዱ በቃ አትበሳጩ፣ እውነት አትበሳጭ። አሁን ይሄ 2 አመት ልጅ ነው፣ ህፃን ነው። ምን ብላ ነው ማሽን ውስጥ አስገብታ እሷ የምታጥበው? ምን ብላ ነው? ምንስ ቢሆን ጥላ ብትወጣስ? ጥላ ብትወጣው ቤት ቋልፋበት ራሱ ብትወጣ ይሻል ነበረ። እንደ ቤት ቋልፋበት ምንም የሌለበት ቤት አስቀምጣው ሰዎቹ ከፍቶ ይደርሱበት ነበረ። ይሄ እኮ ተገሎ ማሽን ውስጥ እስቲ ልብስ ቤት ልብስ ማሽን ውስጥ አስገብቶ ማጠብ ማለት እስቲ እዩት እናንተ ራሱ አስቡት ማለት ነው። እንዴ ሰው ምን አይነት ጨካኝ ጊዜ ነው የመጣብን? እናንተ ምን አይነት ጨካኝ ጊዜ ነው የመጣብን? እኔ ተሎ ብዬ እስከ ስሰማ እንደ ውይ እንደው እኛ ስማችን ያምራል እውነት እኛ ኢትዮጵያዎች ስንባል ከአገርም ይሄ ከውጭም ይሄ በቃ አገር ውስጥም ቁጭ ያሉት ይሄን ውጭ ሀገርም ቁጭ ያለ ይሄን እኔ ምንድን ነው ብዬ ከዛ ሳይ ፊሊፒናት አሉ። ትንሽ እውነት ቢሆንም ለምን በቃ ልቤን ትንሽ እንትን አለ። ታውቃላችሁ ኢትዮጵያ ነው ሲባል ሁላችንም እንትን ያመናል ማለት ነው። ያው ፊሊፒኖችም ቢሆኑ ፊሊፒዎችም አብረን እንሰራለን፣ እንደው ከኛ ዜጋ የበለጠ ከፊሊፖቹ ነው ደስተኛ ሁለን ሁሉም ነገር የምንሰራው ማለት ነው። ደስ ብሎን የምንሰራው ማለት ነው። ግን እቺ አሁን እህታችን ማለት ነው በቃ ራሷንም ያው አጠፋች፣ ራሷም ልጠፋ ነው። አሁን አንዳንዴ ገደሏት ያሉ ነው እንግዲህ ሸፍኖ ያስገቧት ነበረ። ፊቷ ታይቷል፣ ግን አሁን ሊገሏት ነው መሰለኝ። ፊቷን ሸፍኖት ያስገቧት ነበረ ማለት ነው። እዩ እስቲ ሰው እንደዚህ ሆኖ እኛ የሰው ሀገር እንሰራለን ብለን መጥተን ያልሆነ ውስጥ መግባት ያልሆነ ውስጥ መወሳወስ የለብንም ማለት ነው። ይሄ እንግዲህ ሴጣን የመጣብን ሴጣን አላህ ያንሳልን ማለት ነው። ወላሂ የመጣ ሴጣን አንዳንዴ ልጆች ያናድዳል። ትክክል ያለ ነው። ልጆች ያናድዳሉ። ግን እኔ ልጆች ቢያናድዱ ተዋቸው፣ በቃ ህፃን ናቸው፣ ንቃችሁ ተዋቸው። ህፃን ከህፃን ጋር ማን ይላል? አሁን የራሳችንም ልጅ ከሆነ በሉ እስቲ የራሳቻችንን ልጆች ቢሆንስ በሉ እንዲህ እንደዚህ ማሽን ውስጥ እናንተ ልብስ የሚታጠብበት ማሽን ውስጥ የ2 አመት ልጅ ገብቶ ሲታጠብ ምን ይመስላችኋል? እዛ ውስጥ ገብቶ እንዴት አድርጋ ልቧን እንደ እሺ እንዳላት እንዴት ጨክና ውስጥ እንዴት እንዳስገባችው ብቻ እኔ አላህ ነው የሚያውቀው። ወላሂ አላህ ነው የሚያውቀው። እኔ በጣም ነው በጣም ነው ግርም ያለ እና ለማመንም ይከብዳል እላችኋለሁ። እና እህቶቼ በእናታችሁ ብዙዎቻችሁ እህቶቼ ልጅ ቤት ናችሁ። ልጆች ጫጫት ይሰማል። አንዳንዴ አሁን ዩቱብ ላይ ምናምን ገብተን እንትን ስንል የልጆቹ ምናምን ጫጫት ይሰማል። ልጆቹ ምናምን ሲጮሁ ይሰማሉ። በዛ ሰዓት ትበሳጫላችሁ እና አትበሳጩ። ካልሆናችሁ በቃ ስራውን ተውትና ውጡ። ስራውን ተውት፣ ወላሂ ስራውን ተውት። ደሞዝም ካልሰጧችሁም ተውት፣ ተውትና ወጥታችሁ የሚመለከተው ሰው መናገር፣ ውጭ ወጥታችሁ ማውራት። በቃ ደሞዝ አንሰጡኝም፣ እኔ ይህን አክል ሰርቼ ደሞዜን አንሰጡኝም፣ ስለዚህ ከእንግዲህ መቀጠል አንችልም፣ መስራት አንችልም፣ ልጆችሽን ይኸው አስረክቤ ያለው ብላችሁ መውጣት በቃ ያለብን እሱ ነው። እኛ ብዙ ሀገር እዚህ ጋር ማን አለን ማለት ነው። እውነት ማን አለን እስቲ ማለት ነው። ማን አለን እንዴ? አገራችንም ይሄ በሰው ሀገርም ይሄ አይከብድም? በጣም ይከብዳል። እና እናንተ ደግሞ እህቶቼ ልጆች ያለባችሁ እህቶቼ ነው አሁን ይሄ መልእክት ሁሉ ማደርሰው ማለት ነው። አደራችሁ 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 ወላሂ በሰላም እንደመጣን በሰላም ለሀገራችን ያስገባን። ከእንደዚህ አይነት አደጋ እንደዚህ ካናሰብነው ነገር እንደዚህ አይነት ነገር አላህ ይጠብቀን። እኛ መቼም ኢትዮጵያዎች ብንሰራም ጥሩ ነገር ብናረግም አረጋችሁ የሚለን ሰው የለም፣ ሰራችሁ የሚለን ሰው የለም። ግን ከአላህ ነው የምናገኘው። የሰራነው ሁሉም ከአላህ ነው የምናገኘው። ስለዚህ እነዚህ ፊሊፒዎች ምንም ባይሰሩ ማለት ነው ምንም ምንም ባይሰሩ እንትን ራሱ መጥረጊያ ይዞ ብቻ እዚህ እንደዚህ ቢቆሙ እነሱ ናቸው ሰሩት የሚባለው ታውቃላችሁ፣ ይሄንን ማለት ነው። ስለዚህ እኛ ሁሌ ደማችን በጣም በጣም ይወደዳል ማለት ነው። ስለዚህ እኛ ኢትዮጵያዎች ነን ብዬ በጣም ነበር የደነገጥኩት ማለት ነው። እቺ ፊሊፒዋ በጣም ታሳዝናለች፣ ግን ጥሩ ነገር አላረገችም፣ መጥፎ ነገር ነው ያረገችው ማለት ነው። እንግዲህ ምን አሳስቷት ይሁን ምን አድርጓት ይሁን ደግሞ የ2 አመት ልጅ ምን አረጋ ይባል ገና ነው፣ ምንም አያውቅ። ትልቅ እንኳን ቢሆንስ እሺ የሆነ ነገር ብሏት ነው የሆነ ነገር አድርጎ ነው ይባላል። 5 አመት፣ 3 አመት፣ 4 አመት ቢሆን ራሱ ማለት ነው። ይሄ እኮ የ2 አመት ልጅ እሺ ምንድን ነው ምን ያረጋል ይሄ ልጅ ማለት ነው? እውነት ወይ በሰዎቹ የወጣ እልህ በሱ ላይ መውጣት አለብን የለብንም? ሰዎቹ ሲወጡ ካበሳጩን፣ ልጆቹ ሴትዋ ወይ ሰውየው ሲወጡ ካበሳጩን፣ ልጆቹ ወይ ሌላዎቹ ትላልቆች ካበሳጩን ሕፃን ልጅ ላይ መውጣት አለብን የለብንም? እና ራሳችን ከብረን አከብረን ራሳችን ተከብረን ለአገራችን ለመግባት ነው የምንፈልገው ማለት ነው እንጂ እንደዚህ የሰው ልጅ ገድለን የሰው ህፃን ልጅ ደግሞ ኃጢአት ነው፣ ኃጢአት ነው ህፃን ልጅ መግደል ማለት ነው። በጣም ህፃን ልጅ መግደል፣ ህፃን ልጅ መጣል በጣም ኃጢአት ነው። እነሱ ግን አያውቁትም ማለት ነው ይሄ ነገር ማለት ነው። እና በጣም ነው የሚያመው ወላሂ በጣም ይከብዳል። እኔ በጣም ነው የዘገነን ማለት ነው ወላሂ። እንግዲህ አላያችሁም እናንተ ሚዲያ ላይ ትናንትና ስትተዛዘር ነው የዋሉት፣ ሲያዞራት ሲያዞራት ነው የዋሉት። እንግዲህ share ያላረጋት አለ ብዬ አላምንም። ሁሉም ሰው share አድርጓታል ማለት ነው። ብዙዎቹ ተጨናንቆ ምንድነው ኢትዮጵያ ናት ወይ ኢትዮጵያ ናት ወይ? በፊት ፎቶዋን ሳይለቀቅ በፊት ተሸፋፍኖ ነበረ እንትን ያስገቧት ሸፋፍኖ ነበረ። ከዛ ሸፋፍኖ ፊቷ እንዳይታይ ሲያስገቧት ወይኔ ኢትዮጵያ ናት ሁሉም ሰው ማለት ነው ማን ነው ኢትዮጵያ ናት ወይ ብሎ በጣም ነበረው ሰው ሁሉም ያሰበው ማለት ነው። ለምን ኢትዮጵያ ላይ ጫንታ ስለሚመጣ ማለት ነው። እና ምንም ቢቸግራችሁ ምንም ቢርባችሁ እውነት የሰው ልጅ ሆኖ ያው በቤት ቤቱ መከራ የሌለበት የለም። የሰው ሀገር የሰው ሀገር ነው። አላህ ለሀገራችን ያብቃን፣ በቃችሁ ይበለን፣ ተሰው ሀገር ያውጣን። እና እናንተ ሁሉም ነገር ችላችሁ ለአገራችሁ ለቤተሰብ እናታችሁ ቆይ እናታችሁ አትናፍቃችሁም? ቤተሰቦቻችሁ አይናፍቃችሁም? እንደዚህ አይነት ስራ ለሚሰሩ ሰዎች ያው ተቤተሰብ ልራራቅ፣ ተቤተሰብ ልውጣ፣ ህይወቴን በሰው ሀገር ላጥፋ ያለ ሰው ነው እንጂ ይሄ እንትን አይደለም። እውነት እኖራለሁ፣ ልጅ ገድዬ ጀግና ሆናለሁ፣ ወይ ደግሞ ሀብት ይመጣልኛል፣ ወይም ደግሞ የሆነ በቃ እንትን ከፍታለሁ ወይ የሆነ ነገር አደርጋለሁ የሚል ሰው አይደለም። ይሄ ነገር ማለት የሚሰራው ድርጊት ማለት ነው። እና ያው ጨክኖበት ነው፣ ቆርጦበት ነው። በቃ በህይወቱ ቆርጦበት ነው፣ አገሩ እንዳይገባ ሁሉም በህይወቱ ቆርጦበት ነው እንጂ ይሄ ነገር እንደዚህ እሰራለሁ ብሎ እኔ በፍጹም እንጃ ሰው ገድዬ እቀመጣለሁ ቤተሰቦቼን አያለሁ ብዬ አልልም። እና ቤተሰቦቻችሁ የናፈቃችሁ፣ አገራችሁ እየናፈቃችሁ ተው፣ በሰላም ገብታችሁ አገራችሁ በሰላም እዚህ በሰው ሀገር በሰላም ሰርታችሁ በሰላም እንድትገቡ ነው። የዛሬ እንትን ይሄ ነው። በጣም ያሳዝናል እህቶቼ፣ በጣም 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 ተጠንቀቁ። አደራ አደራ ምላችሁ በላይ ተጠንቀቁ እላችኋለሁ ቤተሰቦቼ። እና በጣም አሳዝኖኝ ነው የመጣሁት እላችኋለሁ። እንግዲህ share like አድርጋችሁ የሁሉም አድርሱልኝ። የምታበረታቱኝ ሁሉም ከልብ አድርጌ እጅግ አድርጌ ነው የማመሰግነው። ተጎኔ የሆናችሁ ሁሉም ሁላችሁም አብሽር የምትሉኝ፣ share የምታደርጉልኝ፣ like comment የምትጽፉልኝ፣ አለን የምትሉኝ ሁሉም አላህ ይጠብቃችሁ፣ አላህ ይስጣችሁ። ከኔ ጋር የምትሆኑት ሁሉም የምታበረታቱኝ ወንድም እህቶቼ እድሜ ጤና ይስጣችሁ። ከልብ ነው የማመሰግነው። እኛ አገራችን በሰላም እንግባ። እውነት ኢትዮጵያ ላይ የሆነ ነገር ሲፈጠር እኛ ያመናል ማለት ነው። ለምን ያመናል? ራሳችን ስጋችን ማለት ነው። በጣም ነው የሚያመው። በጣም በጣም ይከብዳል ማለት ነው። እና እቺም እንግዲህ በራሷ እጅ ምስክርም ሳይመጣ ምንም ሳይመጣ በራሷ እጅ አመነች፣ በራሷ እጅ ተናገረች እላችኋለሁ። እንግዲህ መልካም ቀን መልካም ቆይታ ይሁንላችሁ። በዚህ ላቆም ነው እላችኋለሁ ውዶቼ። Bye bye እላችኋለሁ።